ማዶ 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 ቲዩብ፣ ማዶ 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 ቲዩብ፣ ማዶ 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 ቲዩብ።
ጌታ እንዲያስተምረን አንድ ደቂቃ ጸልየን እንጀምር። ስምህ ለዘላለም ብሩክ ይሁን። እናመሰግንሃለን። ሁሉ ከአንተ፣ ሁሉ ለአንተ፣ ሁሉ በአንተ ነውና ክብር ተጠቅልሎ ማደሪያህን ይሙላ። አንተ በቅዱስ ቃልህ ግልጽ አድርገህ ነግረህናል። ያለ እኔ ምንም ማድረግ አትችሉም ብለሃል። እኛም እንስማማለን። ህልውና ይሄን ጉባኤ እንደገና ይቆጣጠር። የተከፈተ ልብ ከተከፈተ ሰማይ ጋር ይጨባበጥ። ሰማይ ዛሬ ከበጀተው በጀት አንዳች ነገር አይጓደል። እኛ ካንተ ጋር ያለንን ግንኙነት የሚጠላ የትኛውም አይነት ስያሜ ያለው የጨለማው ኃይል ጉልበት በስም ስልጣን የተረገጠ ይሁን። በቅዱስ ቃልህ የሰው ከንቱ አሳብ ተብሎ የተገለጠ በአሳብ ላይ ከፍ ሊል የሚወድድ የማንም ሰው አሳብ ዛሬ በኢየሱስ ክርስቶስ ስም ገለል ይበል። ማለዳ ማለዳ ያነቃኛል፣ ጆሮቼን እንደተማሩ ይሰማ ዘንድ ይከፍታል እንደሚል የእያንዳንዳችን እዝነ ልቦና ለቃልህ የተከፈተ ይሁን። እኔንም ይሄን ጉባኤ ለታመኑ እጆች አደራ አሳልፌ ሰጠሁ። ሁሉ በሆነ ጊዜ ክብር ተጠቅልሎ ማደሪያህን ይሙላ። በጌታ በኢየሱስ ክርስቶስ ሕያውና ዘላለማዊ ስም አሜን። አንደኛ ሳሙኤል መጽሐፍ ምዕራፍ 15 ከቁጥር 17 እስከ 23 ጥቅልል ያለ ሐሳብ እንደው ጭምቅ አድርገህ ንገረኝ ብሎ የሚያስገድድ ሰው ካለ አንድ ሐሳብ ነው የሚንጸባረቀው። እርሱም ምንድን ነው? እግዚአብሔር አምላክ በሚታዘዘው ሰው ነው ደስ የሚለው ነው። በቃ ጭምቅ ያለው ዋናው ሐሳብ ከቁጥር 17 እስከ 23 ድረስ የሚያወራው እግዚአብሔር አምላክ የሚደሰተው፣ እግዚአብሔር አምላክ ጎሽ የሚለው በሚታዘዘው፣ በሚታዘዘው ማለት ሰምቶ በሚያደርገው ነው። ተፍ ተፍ ጥሩ ነው፣ ጉድ ጉድ ጥሩ ነው፣ ማገልገል ጥሩ ነው፣ መውጣት መግባት ጥሩ ነው። እነዚህ ሁሉ ነገሮች እንዳሉ ሆነው ግን እግዚአብሔር አምላክ ጋር ደስታ የሚፈጥረው ሰምቶ በሚያደርገው ነው። በሳኦል ያልተደሰተው የራሱን ምክንያት እየፈጠረ ውይ ማረኝ ሳይሆን እንዲህ ስለሆነ ነውና እያለ ስለሚሄድ በዚህ ጉዳይ ነው። ይሄ ማዕከላዊ ሐሳብ እንደተጠበቀ ሆኖ ዛሬ ግን እኔ ላነሳ ያሰብኩት አንድ ኮሪደር ከፍተን ወደ አንድ ሐሳብ ነው የምንሄደው። ቁጥር 17ንና ቁጥር 23ን ስንመለከት አንድ የሚሰጠን መልክ አለ። የመሃሉም አስፈላጊ ነው፣ ገንጥዬ እያወጣሁት አይደለም። ቁጥር 17 ላይ እግዚአብሔር አምላክ ሳኦልን የሚለው ምንድነው? እግዚአብሔር እድል ሰጥቶህ ነበር። ቁጥር 17 ላይ የሚነግረው ያውም ትናንትናውን እያስታወሰ ሳለ፣ ታናሽ ሳለ፣ ምክንያቱም ብንያም መሳፍንት 20 ላይ ካስተዋላችሁ በጣም በውጊያ ስላለቁ minority ናቸው፣ ቁጥራቸው ያነሰ ናቸው። እና ምንድን ነው የሚለው? ብንያም ሳለ፣ ሃሌሉያ፣ ያላንተ አቅም፣ ያላንተ ብቃት፣ ያላንተ merit፣ ያላንተ አንዳች contribution፣ ያውም አንደኛ ሳሙኤል ምዕራፍ 9 ላይ ኧረ ብንያም ነኝ እያለ ከጋን መካከል ተፈልጎ ነው የተቀባው። አለብቃት ሕዝቤ ብዬ በጠራሁት በዘላለም ኪዳን ውስጥ ዓይኔ ባረፈበት ላይ ንጉሥ እንድትሆን ቀብቶህ ነበር። ቁጥር 17 ተር ይልና ቁጥር 23 ላይ አልተጠቀምክበትም፣ ናቀህ። ይሄ ነው ዛሬ መልእክቴ። እግዚአብሔር ይሄን የመሰለ opportunity፣ እግዚአብሔር ይሄን የመሰለ እድል፣ እግዚአብሔር ይሄን የመሰለ አላቅም፣ አላንተ ማንነት፣ አላንተ ብርታት፣ አላንተ ጉልበት እንትኔ ብለህ የምትጠራው ሳይኖር እግዚአብሔር እንዲሁ ምንም እንኳን የሰው ፍቃድ ቢኖርበትም እግዚአብሔር ያላንተ አቅም ሾመ፣ በህዝቡ ላይ ንጉሥ ትሆን ዘንድ ቀባ። አንተ ግን ምክንያቱ እንደተጠበቀ ሆኖ ቁጥር 23 ላይ አልተጠቀምክበትም፣ ናቀ። እኔ ዛሬ መናገር የምፈልገው እግዚአብሔር ስለሚሰጠን እድሎች በአግባቡ ስለመጠቀም። እግዚአብሔር አምላክ ከጠዋት እስከ ማታ መልካም ነው። እግዚአብሔር መልካም ነው። በመከራ ጊዜም መሸሸጊያ ነው። 24/7 እኛን ሲረዳ በመልካምነቱ ሲባርክና ሲያጠግብ የሚውል አምላክ ነው። ግን አንዳንድ ጊዜ ደግሞ ለአጀንዳው እልፍ ያለ ነገር ሰብሰብ ያደርጋል። አለፍ ያለ ማን ይጠቀምበታል ነው። ትንሽ ነገር እየተናገርኩ ልሂድ። ሲጀምር መልካም እድል ሲመጣ ምንም ነገር ከማውራት በፊት የመልካም እድሉ ምንጭ ማን ነው የሚለውን በጣም identify ማድረግ ወሳኝ ነው። እድል ሁሉ እድል አይደለም። አሪፍ ስለመሰለ ከጌታ አይደለም። ሁለት ክፍሎችን ተመሳሳይ ሐሳቦችን በተነጻጻሪነት ላሳያችሁ። ትንቢተ ዳንኤል ምዕራፍ 1 ላይ ንጉሱ በከለዳውያን ምድር በግዞት ከመጡት መካከል ግን እንደው ዝም ብለው ግራ የተጋቡትን ሰብስብልኝ ሳይሆን በአእምሯቸው የተባረከ መልከ መልካም ጥሩ ግንዛቤ ያላቸው active የሆኑትን አምጣና እኔ ጋር ትምህርት ይማሩ፣ ያውም የቤተ መንግስት ምግብ ይብሉ አለ። ምን አይነት እድል ነው በእናት! ይሄ አሁን ይጸለይበታል። ያው ብዙ ጊዜ ወጣቶች ጋር ስለምውል አንዳንድ የወጣቶች ምሳሌ ብሰጣችሁ እናንተንም ያለመልማል። አንድ የጋብቻ አስተማሪ እኔ ባለሁበት ቦታ ሲናገር አንዱ እጮኛ አጫ አሉ እና ለማስተዋወቅ መጋቢው አካባቢ ይዞ መጣ። እሷ ነች ብሎ አስተዋወቀ። ትንሽ ስለፈጠነበት መጋቢው ደስ አላለውም። ትንሽ ወደ ኋላ ነገር ወስዶት እሷ ነች፣ እርግጠኛ ነህ? እርግጠኛ እንዴት ነው ጸልየህበታል? አለ። ለዚች አሁን ዳንኤልም የደረሰው አጋጣሚ የምትጸልይበት ጉዳይ አይደለም። ለዚህ የቤተ መንግስት ምግብ ምልብ አልቀምሰውም ጠረጥራለሁ። ያውም በከለዳውያን ምድር ጥሩ እኮ ጥቅስ የምትሰጠው ነው። ስንቱ ግራ እየተጋባ የአባቶች አምላክ ምሕረቱን ከኔ ያላራቀ በባዕድ ምድር እዚህ ክብር ላይ ያደረሰኝ የምትለው እኮ አንተ ሰውየው እንደዚህ አይደለም። ይመረምራል። የመጣውን ዘጋኝ ነገር አይደለም። ሃሌሉያ። የመጣውን አቃፊ ነገር አይደለም። እንትን መለያ አለው። ለካ በመንፈሳዊ ማይክሮስኮፕ አስጠግቶ ሲያየው ጉዳዩ የክብር ሳይሆን አርካሽ ነው። በተቃራኒው ደግሞ ሶስተኛው ምዕራፍ ላይ ለንጉስ ናቡከደነጾር ላሰራው የወርቅ ምስል ላልሰገደ እሳት እቶን ላይ ነው የሚጣሉት አለ። አሁን ይሄ እድል ይመስላል፣ ስጋት እንጂ threat እንጂ ማስፈሪያ እንጂ ጭንቀት እንጂ። አይ ለካ ብታየው እድል ነው። ምን የሚል እድል መሰለ? የሚሳቅ አብደናጎንን አምላክ የተናገረ ቤቱ የጉድፍ መጣያ ይሁን የሚባል አምላክ የሚከብርበት እድል ነው። አንዳንድ ጊዜ ሰዎች አንዳንድ specific ጉዳዮችን ሳዩ ሞት ይመስላል። ግድ የለህም መርምረው እስቲ። አንዳንዴ አንዳንድ ሰው ስራ አጥቶ አንድ ወር ሁለት ወር ሲቀመጥ ያበቃለት ይመስላል። ግድ የለህም መርምረው እስቲ፣ ሰማይ እያዘጋጀህ እንዳይሆን። ሃሌሉያ። አንዳንድ ሰው አንዳንድ የህይወት አጋጣሚውን እየኖረ እየኖረ ከነገ ዛሬ አዘምኩት በቃ አስገባው ሲል አንዳንድ ነገር በልሸት ሲል የመጨረሻ ነገር ያበቃ ይመስላል። ግድ የለህም brother፣ ዛሬ እንደ ታናሽ ወንድም ከእግዚአብሔር ማደሪያ ልናገር፣ ድንገት የሆነ እድል እንዳይሆን፣ ከሆነ ሞት አስመልጦ እንዳይሆን፣ ከሆነ ስቃይ ገላግሎ እንዳይሆን፣ ነገን ተመልክቶት እንዳይሆን፣ ባንተ መክበር አምሮት እንዳይሆን፣ ባንተ መታየት አምሮት እንዳይሆን። እዚህ ጉባኤ አንድ የተስማማ ሰው ካለ በአንድ ድምፅ ጮክ ብሎ አሜን። እርግጠኛ የሆነ ሰው እንደገና አሜን። መነሻችን ሳኦል ነው። እግዚአብሔር ይህን የመሰለ እድል ሰጠህ፣ አንተ ግን አልተጠቀምክበትም። የራስህን ምናምን አድርገህ logic ህን ምንም አድርገህ ተውከው፣ ናቀህ፣ እድሉ አለፈ። እድል ከእግዚአብሔርም ከሌላም ይመጣል። አሪፍ በመሰለ ሳይሆን የሚዘገነው ከማን ነው ምንጩ ብሎ ማጥራት ወሳኝ ነው። አሁን ጥቂት ነገሮች እየተናገርኩ ልለፍ። እግዚአብሔር በህይወት መስመር ላይ የተለያዩ እድሎችን ይሰጣል። አንደኛ የንስሐ እድል። ማን ይጠቀምበታል ነው እንጂ ጉዳዩ እሱማ ሁሌ እድል እንደሰጠ ነው። ትናንት ሳነሳ ነበር እዚህ ስፍራ ከዘፍጥረት 3:15 ጀምሮ በመልክና በአምሳሉ የተሰራ ሰው ከእግዚአብሔር ክብር ቢወድቅበት አይ ሌላ ልስራ አላለም። እግዚአብሔር እድል ነው የሰጠው። በአንተና በሴቲቱ ዘር በ redemption ታሪክ ውስጥ የሰው ልጅን ወደ ቀድሞ ክብሩ ለመመለስ እድል ነው የሰጠው። በኋላ ህዝቤ ብሎ የጠራውን እስራኤልን አንዴ አንዴ ተላልፎ ሲሰጥ መለስ ሲል እግዚአብሔር እቅፍ እያደረገው ጉያው ሲሰጠው ሌላ እድል ሲሰጠው፣ አንዴ ሌላ አማልክት ምናምን ሲሄድበት መለስ ሲል እንደገና እድል ሲሰጠው፣ ዕብራውያን ጸሐፊ ደግሞ ይነግርሃል እግዚአብሔር በልዩ ልዩ መንገድ ሲናገር ከረመና፣ በሕጉ ሲያወራ ከረመና፣ በነቢያቱ ሲያወራ ከረመና፣ በልዩ ልዩ መንገድ ሲያወራ ከረመና አንድያ ተብሎ በተጠራ በልጁ አወራን ይላል። ምንድነው ያወራን ስትል እኮ ሌላ ጉድ የለውም። አሁን ሰሞኑን የምንወጣበት ሌላ ጉድ የለውም እኮ። ምንድነው? እድል አለ። ወድቀሃል፣ ግን እድል አለ። ሁሉም ኃጢአትን ሰርተዋል፣ የእግዚአብሔር ክብር ጎሏቸዋል። ወይ ምን አባቴ፣ አይ እድል አለ።
ማን ይጠቀምበታል ነው እንጂ ማን ይወስደዋል ነው እንጂ ይሄንን ነፃ እድል ማን ወስዶ ተግባራዊ ያደርገዋል ነው እንጂ እግዚአብሔርማ እድል ይሰጣል። በስሙ ለሚያምኑ ለተቀበሉት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። የእግዚአብሔር ልጆች መሆንን ስልጣን የተሰጠው ለማንም መንገደኛ አይደለም፣ ያንን እድል ለተጠቀመበት። ስሙኝ በጌታ፣ እኔ ግን መጽሐፍ ቅዱስ ላይ ምሳሌ ምን ይላል? ጥበብ በአውራ ጎዳና ላይ ትጣራለች፣ ግን ማንም አያስተውላትም ይላል። አይገርምም? ይሄ ቃል እንዴት ገባኝ መሰላችሁ? ሜክሲኮ አካባቢ በጣም የትራፊክ ፍሰቱ በጣም አስጨናቂ ነው እና በጣም ግርግር ነው። እና አሁን ትኑር አትኑር አላቅም፣ ግን የ traffic light ኦች ላይ አንድ የምታወራ ሴት ነበረች ካስታወሳችኋት። ቀይ የመንገደኛ መብራት ሲበራ ማለፍ ክልክል ነው የምትል nonstop ነው ቀኑን ሙሉ የምታወራው አውራ ጎዳና ላይ ቀኑን ሙሉ ቋንቋ እየቀያየረች አንዴ በአማርኛ አንዴ በእንግሊዘኛ፣ ማንም አይሰማትም እኔን ጨምሮ። ያኔ traffic light ኡ አዲስ ነበር። ሁላችንም ነው ቀይ የመንገደኛ መብራት በርቶ የምናልፈው። በኋላ ክላክሲን ምናምን ሲመጣ መኪና ምናምን ጺጽ ሲል ነው ሮጠን የምንጠፋው። ደግሞ ማታ ላይ ቦታው የጎዳና ንግድ አለ። 10 ብር የነበረ 7 ብር ገባ የሚሉ ልጆች። ያኔ ሰው ሁሉ ንቁ ነው በጌታ በደንብ ነው የሚያስተውለው። አሁን ጥያቄ ይሄ ነው፣ የቱ ነው ጥበብ? አትሙት ነው ጥበብ? ደምህ ደመ ከልብ አይሆን በመኪና አትበላ ነው ጥበብ ነው ወይስ 10 ብር የነበረ 7 ብር ገባ? 10 ብር የነበረ እኮ 7 ብር ቢገባ እንደገና 4 ብር ይገባል። በነፃ ራሱ ቢሰጥህ ያልቃል። ጥበብማ ሜክሲኮ ላይ ይጣራል። ጥበብማ ሜክሲኮ ላይ አትሙት መኪና አይግጭህ እያለ ይጣራል። ይሄን እድል ማን ይጠቀምበታል ነው እንጂ ዛሬም በአንድም በሌላ መንገድ አንድ ደጋሽ አንድያ ልጁን በመስቀል ላይ ያንጠለጠለ ፍቅሩን ሰማይ ሆኖ ውይ ሞትኩላችሁ ያለ ሳይሆን ሰው የሆነ በአንዲት ድንግል ማህፀን ውስጥ ያደረ ሰማይ ዙፋኑ ምድር የእግሩ መረገጫ የሆነ ጽንስ ሆኖ የመጣ እድል ነው። ማን ይጠቀምበታል ነው እንጂ በኋላ ላይ መናገር አይቀርም። ግን በአንድም በሌላ መንገድ ዛሬ መጣችሁ እንዳላችሁ ይሄ እኮ ነው፣ ይሄ ነው እኮ ጥሪ፣ ይሄ ነው እኮ ተከፍሏል ብለን አሁን ከነገ ጀምሮ የምንወጣው እድል፣ ያምልጡ እድል፣ ዘላለማችሁ እረፍ የሚል እድል፣ ከሱ ጋር ተስማሙ የሚል እድል፣ ከሱ ጋር እረፍት ይሁንላችሁ የሚል እድል። ስሙኝ፣ አንዳንዴ አንዳንድ ሰው የመጨረሻ እድል መጥቶለት ራሱ አይጠቀምም። አሁን ጌታ ጋር በግራና በቀኝ ከተሰቀሉት መካከል በጣም የሚገርመኝ እምልህ he's dying እኮ እየሞተ እኮ ነው። አንድ ነገር ባወራህ ቁጥር እየዘጋህ ነው። ትንፋሽ ባወጣህ ቁጥር እያለቀ ነው። ልክ ይሄ ድራማ ሲያልቅ ከመድረክ ጀርባ ጠይቀዋለሁ የምትለው ጉዳይ አይደለም። እየሄድክ እኮ ነው፣ እየሞትክ እኮ ነው፣ እያለቀ ነው እኮ፣ ዓይንህ እየጠፋ ነው። እንደምንም ትንፋሽ ሰብስበህ ትሳደባለህ። እንደምንም ባገኘሃት የመጨረሻ ድምፅ፣ ባገኘሃት የመጨረሻ የመስቀል ላይ እድል ባለቀ ደግመህ ሌላ ቃል ስለመናገርህ እኮ እርግጠኛ አይደለህም። ልብ ካለህ ውረድ ይባላል። ባይሆን እንደዛኛው ነው እንጂ በመጨረሻ እድል በዚህ ሰዓት ሌላ አይወራም። እኛስ አመፀኞች ነን፣ እኛስ በደለኞች ነን፣ እኛስ ያጠፋን ነን፣ እኛስ ችግር ያለብን ነን። ባይሆን አስበኝ። የትም ስትዞር ኖረህ በመጨረሻ ሰዓት አላለውም ጌታ። ዛሬ ማታ እድሉን ተጠቅመህበታል። ይህን ጉባኤ በአክብሮት ልጠይቅ፣ ይሁን የሚል ሰው ብቻ ጮክ ብሎ አሜን ይበል። ልክ ነው የሚል ሰው እንደገና አሜን ይበል። እጠቀመዋለሁ ብሎ የጨከነ አንድ ሰው ብቻ አሜን ይበል። አንዳንድ ሰው ደግሞ aggressive ነው። እንደዚህ አይነት እድል አያሳልፍም። ዮሐንስ 12 ላይ ተገልጻለች። ማቴዎስ 26 ላይም አለች። ማርቆስ 14 ላይ የአልባስጥሮስ ጠርሙስ ተብላ የተገለጠላት፣ የሉቃስ 7:36 ትረካው በጣም ደስ ይለኛል። ሲሞን ቤት መጋበዙን ሰማች። ሴትዮዋ by the way አመንዝራ ትመስላለች አይደለም፣ ነች። ያሉባልታ መንፈስ ምናምን እያጠቃት አይደለም። ሰው ሁሉ ነው የሚያውቃት። በቃ ነች፣ አመንዝራ ነች። ሲሞን ቤት መጋበዙን ስትሰማ መጥታ አይታ ይሄ ነው መድኃኒት ሲገርም ብላ አልሄደች። ይህ ዕድል አያልፍም። ያሙሻል እኮ በወቅቱ ጌታ በመጣበት አመጣጥ ደግሞ በዛ ሰፈር ባይመለስስ?
በዛው ሰፈር እንደሄደ ሌላ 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 ቀጥሎ ቢሄድስ ይሄ እድልማ አያመልጥም። ሰፈር መጥቶ ሲሞን ቤት ቁጭ ብሎ እዚህ ቅርብ አካባቢ ተገኝቶ ይሄ እድልማ እንደዋዛ ሲገርም አይመስልም ብዬ አልሄድም። የተሻለ ውድ ስጦታዋን አሰባስባ የአልባስጥሮስ ጠርሙሷን ይዛ እየተሽለከለኮች በፀጉሯ፣ በእንባዋ፣ በሽቷ እሷ እናቴ አምልኮ ውስጥ ገብታልሃለች። እዛው ኮሚቴ ተቋቋመ። ስድስቱ የአምልኮ አለባውያን ጸጉሯን ከግራ ወደ ቀኝ ነበር የሚገባው፣ ከቀኝ ወደ ግራ። ይገባቸዋል ማውራበት መንገድ። እሷ መች እዚህ ጉድ ውስጥ አለች? ውስጥ ነች ሙሉ ለሙሉ። እሷ መች እዚህ ውስጥ አለች? ውስጥ ነች ሙሉ ለሙሉ። የኔ ኢየሱስ ተነሳ፣ ጠየቀው ሲሞንን፣ አንተ እንዲህ አላረክልኝም፣ እሷ ግን እንደዚህ አረገች፣ አንተ እንደዚህ አረክ፣ እሷ አላደረገ። እኔ የምልህ ሲሞን አንድ ጥያቄ ልጠይቅህ። ሁለት ሰዎች ነበሩ። ያንደኛው ዕዳ ብዙ ነው፣ ያንደኛው ትንሽ ነው። ለሁለቱም ተተወላቸው። ማን በጣም የሚወድ ይመስልሃል? ይህ simple logic አይደል? ጌታ ኢየሱስ ብዙ የተተወለት ነው። ብዙ ተትቶላታል። ብዙ ወዳለች። አመንዝራ እኮ ነች። ትናንት ነዋ። ብዙ ሰው እኮ በቤቷ ተበላሽቶባታል። ትናንት ነዋ። ዛሬ መጣች። መድኃኒት ፍለጋ መጣች። እድሉን ተጠቀመችበት። ታሪኳ ተቀየረ። አግዘኝ በጌታ ጮክ በልና አሜን በላ። አንዴ አንዴ እንደገና በደንብ አሜን በላ። አሁንም አኒሞ ትናንትም ስል እንደነበረ እያንዳንዳችን ታሪክ እዚህ ጋር በፕሮጀክተር ቢታይ ማን ጀግና ይቆማል? እድል ያገኘን አይደለን እንዴ? ብዙ የተተወልን አይደለን እንዴ? ታሪክ የተቀየረልን አይደለን እንዴ? ሰው የሆነን አይደል እንዴ? ጠረን የተቀየረልን አይደለን እንዴ? ቀንበር የተሰበረልን አይደለን እንዴ? አካሄድ የተቀየረልን አይደለን እንዴ? የሰማይ አገር ወራሾች የተባለን ልጆች ተብለን የተጠራን ትናንት ሰዎች የማይመለከቱን ይሄ የኔ ታሪክ ነው የሚል ሰው ብቻ ነው አሜን የሚለው። ልክ ነው የሚል ሰው ነው እንደገና አሜን የሚለው። እግዚአብሔር እድል ይሰጣል፣ የንስሐ እድል። ግን ማን ይጠቀምበታል? ማን ይዘግነዋል? ቀርቧል። ማን ይጠቀምበታል ነው። ፍፄ ዛሬ እየነገርከን ያለኸው እኮ ውጭ ስላሉ ነው እንዳትለኝ፣ በቤቱ ስላለ። አንደኛው ዮሐንስ ምዕራፍ 2 ቁጥር 1 ምንድን ነው የሚነግረን? ይሄን ምጽፍላችሁ ኃጢአት እንዳትሰሩ ነው፣ license እየሰጣችሁ አይደለም። ግን የጽዮን መንገድ ሩቅ ነው፣ ደንቀፍ ብትሉ ጠበቃ አለ፣ እንደገና እድል የሚሰጥ። እውነት እኮ ነው። አሁን ራእይ 3:15 ላይ የሎዶቅያ ቤተክርስቲያን ሲናገር አያስደነግጥም? በነገር ላይ የሆነ አንድ ሰውዬ ሳይሆን ሐሳቡን ሊቀይር የሚችል የሆነ አይነት emotional ሰው ሳይሆን ራሱን ሲያስተዋውቅ በተለይ ለሌሎች ቤተክርስቲያናት ሲናገር ቁልፍ በእጁ ያለ ይላል። ከከፈተ ማንም አይዘጋውም፣ ከዘጋው ማንም አይከፍትም የሚል ኃያል አፕራዱጀኔ ሜክሮዶሶፓ። ይሄ ለሎዶቅያ ቤተክርስቲያን ሊያወራ ነው። እውነት የሆነው የታመነው እያለ ነው የሚናገረው። ሲያስፈራ ተናጋሪው እና ሎዶቅያን ይነግራታል። ሙቅ አይደለሽም ይላታል። ልብ እኮ ነው የሚያወርደው። እያወራ ያለ ሰው እኮ አንድ ሰውዬ አይደለም። ይሄ ቁልፉን የያዘው እያወራ ወዲያው ደግሞ ንግግሩን ሲቀጥል በራድም አይደለሽም ይላል። አበቃላት ስትል ለብ ያልሽ ነሽ፣ ልተፋሽ ነው ይላታል። I hope ቃሉን ታውቁታላችሁ። Vomit ላደርግሽ ነው ነው የሚለው። ጉዷ ፈላ ብለህ ስጨርስ ቀጣይ ቁጥር አሁንም ከደጅ ቆሜ አንኳኳለሁ ይላል። አሁንም እድል አለኝ፣ በር ይከፈትልኝ እንጂ አሁንም እድሉን ተጠቀሙበት እንጂ ይሄን ሁሉ አውርቼ አይ ከዚህ በኋላ ልልሽ አይደለም። I'm still giving you chance፣ still እየሰጠሁሽ ነው። አሁንም opportunity እየሰጠሁሽ ነው። ክፈትልኝ ብቻ እራት እበላለሁ። የኔ ቤተሰቦች ትንሽ ጠንከር ያለ ክፍል ላነሳ ነው። መዝሙር 50 በጣም ነው የምፈራው። መዝሙር 50 ከቁጥር 16 ጀምሮ እንደዚህ ይላል። እግዚአብሔር ኃጢአተኛውን እንደዚህ ይለዋል ይላል። ኃጢአተኛውን ሲል እንደው ዝም ብሎ በድካም ህይወት ያለ ሳይሆን እንደው በቃ ወስኖ እዛ ለተቀመጠው ነው። እንዲህ ይለዋል ይላል። ምን ይለዋል? አንተ አዳርህን ከአመንዝሮች ጋር አደረግክ ይለዋል። ውሎና አዳርህን ከአመንዝሮች ጋር አደረግክ። ሌባውን ባየህ ጊዜ ያዘው ያዘው ማለት ሲገባ አብረኸው ሮጥክ ይላል። በእናት ልጅ በወንድም ላይ እንቅፋት አኖርክ፣ አማኸው፣ ሽንገላ አንደበት ሽንገላን ተበተበ ይላል። አማኸው አማኸው፣ በእናት ልጅ።
በወንድም ላይ እንቅፋት አኖርክ። ውሎና አዳርህን ከአመንዝሮች ጋር አደረግከው። ሌባውን ባየህ ጊዜ ተው ማለት ሲገባ አብረህ ሮጥክ። ይህን ሁሉ አድርጌ ዝም አልኩ ይላል። ቀጣይ ቁጥር እንደዚህ ነው የሚለው፣ እንዳንተ የሆንኩ መሰለህን ይላል። ይህን ሁሉ እኮ እያደረግክ ዝም ብለህ እየጨበጨብኩ ሳይሆን፣ ይህን ሁሉ እያደረግክ እኮ ጸጥ ብል ተስማምቼ ሳይሆን፣ እንዳንተ ሆኜ ሳይሆን እድል እየሰጠው ነው። የንስሐ እድል እየሰጠው ነው። እግዚአብሔር እድል ይሰጣል። የንስሐ እድል ይሰጣል። የተመለሱ ጩኸት ይሰጣል። ማን ይጠቀምበታል? ትንሽ ልቀጥል። እግዚአብሔር የንስሐ እድል ብቻ ሳይሆን የአገልግሎት እድልም ይሰጣል። ማን ይጠቀምበታል ነው እንጂ የንስሐ ብቻ አይደለም፣ የአገልግሎትም እድል ይሰጣል። ማን ይጠቀምበታል ነው እንጂ። በጣም ወጣቶችን አማክራለሁ እና ዛሬ መጥታ እንደሆነ አላቅም። አንድ ባህር ዳር ዩኒቨርሲቲ graduate ያደረገች ልጅ ፈልግሃለሁ አለችኝ። ፍጽዬ ነው የምትለኝ እና ቢሮ ቁጭ ብዬ መታ አዋራችኝ እና እንደዚህ እንደዚህ ነው የምታለቅሰው፣ በአራት መንታ ነው የምታለቅሰው። ጌታን አንድ ነገር እየጠየቅኩት ነው ፍጽዬ አለችኝ። ስለ ስራ ወይ ስለ ጮኝነት ወይ ስለ ሌላ ነው የመሰለኝ። ምንድን ነው ሜርሲዬ አልኳት። አይ እንዲሁ ባገለግልህ ትፈቅድ ይሆን እያልኩት ነው አለችኝ። እኔ ደግሞ ኧረ እባክሽ እነሱም በማውራው ቋንቋ ኧረ እባክሽ አታካብጂ፣ passion ካለ እንትን ካለ ብድግ ነው እንጂ ምናምን አልኳት። እንዲህ አለችኝ። እሱ እኮ majesty ነው አለችኝ። እሱ እኮ majesty ነው። እዚህ ግቢ ጋይስ ministry ውስጥ አሁን የሆነ ዕቃ ብድግ አድርጌ ተፍ ተፍ ብል ሳትፈቅድልኝ ይሆናል እንዲህ አለችኝ። አልቅሼ ልሞት ምን ገብቶኝ መሰለሽ? ለካ ፈቅዶልኝ ነው ማገለግለው። ለካ እሺ ብሎኝ ነው። ለካ purple suit ስላለኝ፣ ለካ ፓስተር ስለደወለልኝ፣ ለካ የሆነ አጋጣሚ ስላለኝ፣ ለካ አፌ ስለተቀደደ፣ ለካ pulpit ላይ ስለምቆም፣ ለካ የሆነ orator ስለሆንክ ለካ አይደለም። ለካ ይሄ ኃያል አምላክ፣ ለካ ይሄ ትልቅ አምላክ፣ ለካ ይሄ ድንቅ አምላክ፣ ለካ ይሄ ስሙ ኤልሻዳይ የተባለ፣ ለካ ይሄ ገልጬ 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 የማልጨርሰው አምላኬ ለካ አብረኸኝ ስራ ብሎ ፈቅዶልኝ ነው። ስማኝ፣ ለካ የሆነ መዝሙርህ የተሰማው፣ ለካ የሆነ ስብከትህ ሰው ያደመጠ፣ ለካ አራት ሰው ቁጭ ብሎ ልቡ የተባረከው፣ ለካ ፓስተር ብሎ የተጠጋ፣ ለካ እዚህ ቤት ጉድ ጉድ የምትለው፣ ለካ መባ የምትሰበስበው፣ ለካ ወንበር የምታስተካክለው፣ ለካ ሙዚቃ የምትጫወተው፣ ለካ የሆነ የሆነ ነገር የምታደርገው ዕዳ ሆኖብህ ለካ አይደለም። ለካ አጋጣሚ ሆነብህ አይደለም። ለካ የሆነ መሄጃ ጠፍቶ አይደለም። ለካ ትልቁ እግዚአብሔር ፈቅዶ ነው። ለካ እድል ሰጥቶህ ነው። ለካ ተስማምቶ ነው። እምቢ ቢልስ፣ እምቢ ቢልስ፣ ቶ ቢልስ፣ አትንካው ቢልስ፣ ወይ ስማ፣ የአገልግሎት ደጅ ማለት pulpit አይደለም። የአገልግሎት ደጅ ማለት የሰው ልብ ነው። እግዚአብሔርማ እድል ይሰጣል። እግዚአብሔርማ እድል ይሰጣል። እንደ ሚልኪያስ ላይ እንዳሉ ሰዎች ጢቅ አንበልበት እንጂ በከንቱ አገለገልን አሉ። ዝም ብለን የደከምነው አሉ። ወይ ወይ አግኝቼ ነው ወይ? በጣም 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 የሚያስደነግጥ ልብ የሚሰነጥቅ ክፍል ነው። አሁን የምነግራችሁ ሐዋርያት 1:17 ጴጥሮስ ስለ ይሁዳ ነው የሚያወራው። በማህበሩ መካከል ቆሞ ጴጥሮስ ስለ ይሁዳ እንደዚህ ይላል፣ ስለ አስቆሮቱ ይሁዳ። የአስቆሮቱ ይሁዳ እንደኛ ለመሆን ተቆጥሮ ነበር። He was fully and equally privileged። እግር ሲታጠብ የጴጥሮስ ታጥቦ፣ የዮሐንስ ታጥቦ፣ የእንትና ታጥቦ የይሁዳ አይዘለልም ነበር፣ ይታጠብ ነበር። ሰብአ ሰብአዎቹን ሁለት ሁለት አድርጎ ሰብአዎቹን ሲሾም ይሄን ጠርጥሩት አይልም። ባለሙሉ መብት ነበር፣ እድል አግኝቶ ነበር። ባለ ሙሉ መብት ሐዋርያ ሸጠው። He sold it for 30 ብር ሸጠው። ያን የክብር አገልግሎት በ30 ብር ለወጠው፣ ሸጠው። እንደ ምናምን ተያየው። ስሙ አሳልፎ ሰጠው። ስሙ አሳልፎ ሰጠው።
እግዚአብሔርማ የማገልገል እድል ይሰጣል። ዛሬ በእግዚአብሔር ቃል እውነት challenge አደርጋችኋለሁ። ኧረ እድል ነው፣ ኧረ እድል ነው። በፋይናንስ ባርኮ አገልግለኝ ሲል ኧረ እድል ነው። ጤና ሰጥቶ ሙሉ ሰውነት ሰጥቶ በወጣትነት ኧረ ቤቱ ጉድ ጉድ ማለት እድል ነው። ኧረ በፊቱ ማሸብሸብ፣ ኧረ በፊቱ መዝለል። ጌታን እኔ እኮ አንዳንድ ነገር እንዴት ገባኝ። ሰው ተፍ ተፍ በሚልበት እድሜ፣ ሰው ስንት ነገር በሚሮጥበት፣ እንዴት ግን ልሳን ገባኝ? እንዴት መዘመር ገባኝ? እንዴት ነው ማለቅሰው? እንዴት ነው የገባኝ? እግዚአብሔር አገልግሎት እድል ይሰጣል። ማን ይጠቀምበታል ነው እንጂ። ትንሽ ነገር መቀጠል አለብኝ። በጣም በጣም የሚነሳ ሰው ነው። ከመሳፍንት ከ13 ጀምራችሁ ብትመለከቱት ሶምሶን የዋዛ ሰው እንዳይመስልህ። ገና እናቱ ማህፀን ሳለ ነው መጥቶ የሚናገረው። የኔ ነው፣ የተለየ ናዝራዊ፣ ምላጭ እንዳይነካው። አንተ እውነትም ሶምሶን ኃይለኛ ነው እምልህ አንበሳ አይደለም፣ ገና ሮጦ ያልጨረሰ የአንበሳ ደቦል ሲመጣበት እንደ ጠቦት ገነጣጠለው ይላል የእግዚአብሔር ቃል። የአህያ መንጋጋ ይዞ 1000 ሰው ይከምራል ይላል። ምን አይነት ጉድ ነው? እናንተ እንዳትንኩኝ፣ እኔ ከወገን ጋር አልችልም። ከፈለጋችሁ አሳልፋችሁ ስጡኝ ይላል። አስረው ሲሰጡት ፍልስጤም አገኘ ነው ብሎ።